ሰሓባው ተመስጦ እያዳመጣቸው ነው። وإن العبد الكافر ከሃዲያንማ ሲሞት إذا كان في انقطاع من الدنيا وإقبال من الآخرة ወደ አኸራ ለቆ ሊሄድ ሲል نزل إليه من السماء ملائكة سود الوجوه ጥቁር ፊት የለበሱ መላእካን ወደሱ ይወርዳሉ። معهم مسوح ሸካራ የሆነ ልብስ ይዘው ይወርዳሉ። እንኳን ለሩሕ ለጀሰድም አይሆን። فيجلسون منه مد البصر ከርቀት ቁጭ ይላሉ። ثم يجيء الملك الموت ከዛም የሞት መላኢካ ይመጣል። حتى يجلس عند رأسه ከራሱ ጥግ ቁጭ ይላል። فيقول ብሎ ይለዋል፣ أيتها النفس الخبيثة አንቺ ርካሽ ነፍስ ሆይ اخرجي إلى سخط من الله وغضب ወደ አላህ ቁጣ ውጪ ይላታል። فتتفرق في جسده ደንግጣ በአካሉ ትበታተናለች። فينتزعها كما ينتزع السفود من الصوف المبلل አንድም ብረት ከሱፍ መሃል ስታወጡት እንዴት ምንጭቅ እንደሚያደርገው ታያላችሁ። فيأخذها ምንጭቅ አድርጎ በግድ ያወጣትና ይይዛታል። والنازعات غرقا ምንጭቅ ያደርጋታል። የሙእሚኖቹን ነው። والناشطات نشطا ቀስ አድርጎ የሚያወጣት። ልክ እሱ እንደያዛትም ነዛ ጥቁር መላይኮች ይመጡና ይችን ነፍስ በዛ ቆሻሻ ልብስ በዛ ሸካራ ልብስ ይከቷታል። حتى يجعلوها في تلك المسوح ويخرج منها كأنتن ريح جيفة وجدت على وجه الأرض መሬት ላይ ሚገማ ሽታ አለ ከተባለ የዝች ሩህ ሽታ ነው። ከዛም ወደ ሰማይ ይዘዋት ይወጣሉ። በምንም መላይካ ጥግ አያልፉም። መላይካዎች የጠየቁ ቢሆን እንጂ ይቺ ቆሻሻ ነፍስ ማናት እንዲህ የምትገማው ይሏቸዋል። ዱንያ ላይ ሲጠራበት በነበረው በዛ በመጥፎ ስሙ ይነግሯቸዋል። ያ ዱርዬ፣ ያ ዚና ሰሪ፣ ያ ሪባ እየበላ አላህን ያመፀ በመጥፎ ስሙ ይጠሯቸዋል። በመጥፎ ስሙ ለመላይኮች አስተዋውቋቸዋል። حتى ينتهى بها إلى السماء الدنيا ከዛም የመጀመሪያው ሰማይ ላይ ይቆማሉ። ይከፈትልን ይላሉ። ሰማይ አይከፈትላትም ለዚች ሩህ። የሙእሚኖቹ ሩህ ሰባተኛው ሰማይ ድረስ ደርሳለች። ነቢዩም ከዚህ ላይ አያይዘው ምን እንቀሩ? لا تفتح لهم أبواب السماء ለነሱ ሰማይ አትከፈትላቸውም። ولا يدخلون الجنة حتى يلج الجمل في سم الخياط ግመል በመርፌ ቀዳዳ እስካላለፈች ድረስ እነሱ ጀነት አይገቡም የሚለውን አንቀጽ አያይዘው ቀሩ። ከዛም አላህ ስብሓነ ወተዓላ ምን ይላል? اكتبوا كتابه في መጽሐፉን ከሲጅል ላይ ጻፉት። في الأرض السفلى እታችኛው መሬት ይላል። فتطرح روحه طرحا ከአንደኛው ሰማይ ወደ መሬት ትምዘገዘጋለች፣ ትወረወራለች።
ሰይድና ሙሳን አላህ ስብሓነሁ ወተዓላ ፊርዓውን ያን ያህል ስለሚናቸው ያኒ ምላሽ አልሰጡትም አይደለም። ያ ሙሳ እንዲህ አድርጌ አሳድጌ ስንት ነገር አድርጌልህ እያላቸው ሲላቸው መልስ አልሰጡትም። ወላሂ አንተን ያን ያህል ከሚጠራ ያ ሙሳ እኔን አንድ ጊዜ ጠርቶ በነበር መልስ ሰጠው ነበር ይላል አላህ ስብሓነሁ ወተዓላ። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ ሲናገሩ የአላህን እዝነት ሲገልጹ አንድ አላህን ብዙ ጊዜ የወነጀለ ሰው في ሙስነድ በተዘገበ ሐዲስ ላይ ነው። ብዙ ጊዜ አላህን የሚወነጅል ሰው ዱዓ ያደርጋል። ዱዓ ሲያደርግ ያ ረቢ እያለ ዱዓ ያደርጋል። ፈይሕጅቡን አስዋተሁ ልመላኢካ መላኢኮች ድምፁን ያፍነቷል ወደ አላህ እንዳይደርስ፣ የዚህ ወንጀለኛ ድምፅ ያኒ አላህ ዘንድ እንዳይደርስ። ሁለት ጊዜም ያ ረቢ እያለ ይጠራል፣ መልስ የለም። ሶስተኛ ያ ረቢ ይላል፣ ታፍኗል ድምፁ። አራተኛ ያ ረቢ ይላል፣ ድምፁ ታፍኗል። አላህ ስብሓነሁ ወተዓላ ኢላ መታ ተሕጅቡ ዓብዲ ሚኒ ይላል አላህ ስብሓነሁ ወተዓላ። እስከ መቼ ድረስ ባሪያዬን ከኔ ትከለክሉታላችሁ ይላል አላህ ስብሓነሁ ወተዓላ። ለበይከ ያ ዓብዲ ለበይከ ያ ዓብዲ ለበይከ ያ ዓብዲ ለበይከ ያ ዓብዲ። አራት ጊዜ ያ ረብ ብሏል። አራት ጊዜ አላህ ለበይክ ይለዋል ኻሊቅ።
ዑመር በዚህ ዘመን መጥቶ ዑመር በዚህ ዘመን መጥቶ ምን ያደርግ ነበር ይሄ ወጣት ቢያገኘ ይላሉ ሰውዬው። እና መንገድ ላይ የሚያያቸው ወጣቶች ሴቶችን ሲያገኟቸው ዑመር ምን ነበር የሚሏቸው? ዑመር ማለት በዛ ዘመን እንኳን አንድ ወጣት እንዲህ ያለ ሲሄድ አዩትና ጠሩት። ዑመር እጃቸው ላይ ሁልጊዜ ዑመር ደራለች፣ አለንጋለች፣ አደብ ማስያዣ ما بك አሉት። ምን ሆነሃል አሉት። አሞሃል አሉት። አላመመኝ። ታዲያ ምንድነው እንዲህ እንዲህ የምትለው አሉት። አይ እንዲህ ሆኖ አላቸው። ያው እንግዲህ ወጣትነቱ ዘመናዊነቱ ብዙ ነገር አለ። لا نريد من أمة محمد أمثالك ነው ያሉት። እንዳንተ አይነት ከነቢዩ ኡመት እንዳንተ አይነት ወጣትን አንሻም አንፈልግምም ነው ያሉት። ቀጥ ብለህ ሂድ አሉት። ለምንድን ነው እንዲህ እንዲህ የምትሆነው? ለምንድን ነው ሌላ ነገር ውስጥ የምትገባው?
ዘመናችን ዑመር ያስፈልጉታል።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ከሰላሰቱል ኡሱል የወጡ ትምህርቶችን እያየን ነበረ። ዛሬ የምናየው እስልምና ሶስት ደረጃዎች እንዳሉት ነው። እስልምና ሶስት ደረጃዎች አሉት። የመጀመሪያው ደረጃ አልኢስላሙ ኢስላም ነው። አንድ ሰው ሲሰልም ሙስሊም ይሆናል። ሁለተኛው ደረጃ አልኢማኑ፣ ደረጃው ከፍ እያለ ሲመጣ የሙእሚን ደረጃ ያገኛል። ሶስተኛው ደረጃ አልኢሕሳኑ፣ ከፍ እያለ ሲመጣ የሙሕሲንነት ደረጃ ያገኛል። አልኢስላም፣ ኢስላም ማለት እስልምናን መቀበል፣ ሃይማኖቱን መቀበል፣ እሺ ብሎ ሃይማኖት ውስጥ መግባት ነው። አልኢማኑ ሙእሚን ደግሞ ኢማኑ ልቡ ሲገባና ደረጃው ከፍ እያለ ሲመጣ ማለት ነው። በልቡ እየቋጠረ ብዙ ነገር እየጨመረ ይመጣል ማለት ነው። ወልኢሕሳኑ፣ ኢሕሳን ደግሞ ማሳመር ማለት ነው። ሃይማኖቱን ያሳምራል፣ ትልቅ ደረጃ ይደርሳል። በቀጣይ እነዚህ እናብራራለን። ለዛሬ ይሄን ይሆናል። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ።
ፋጡማ አነስ ብን ማሊክን ረዲየላሁ ዐንሁ አገኘቻቸውና ምን አለች? ያ አነስ፣ ያ አነስ፣ أطابت أنفسكم أن تحثوا التراب على رسول الله صلى الله عليه وسلم? ረሱል ዓለይሂ ሰላቱ ወሰላም ላይ አፈር ስትደፉ እንዴት አስቻላችሁ አለች ፋጡማ ረዲየላሁ ዐንሃ። ዋ አበታ፣ ወይ አባቴ ሆይ፣ ረበን ደዓ፣ ጌታውን ጥሪ ይሻለ፣ ወያ ጅብሪል ነንዓ፣ ጅብሪልን ንገሩልኝ፣ ጅብሪልን ታዕዚያውን ንገሩት፣ የጅብሪል ወሕይ ተቋረጠ ማለቷ ነው። 63 ዓመት ዕድሜ ከሆናቸው በኋላ በዚች ምድር ላይ ምንም ነገር ሳይተው፣ ما ترك درهما ولا دينارا إلا درعا أخذ بالرهن።
አደራሽን ሞባይል ስታናግሪ ካካካካ አይባልም። አደብ ባለው መንገድ ነው ማናገር ያለብሽ። አደብ ባለው መንገድ። አንቺ ሙስሊም ነሽ እኮ እህቴ። ሙስሊም እህት እስከሆንሽ ድረስ ከቤት ወጥተሽ እስክትመለሽ ድረስ አደቡን መከተል አለብሽ። ትዝብት ላይ ራስሽን አትጣይ። ታክሲ ውስጥ ነሽ ሞባይል ስታናግሪ ራሱ አደብ ባለው መንገድ መሆን አለብሽ። አንቺ ማለት እኮ ኢስላም ማለት ነሽ እህቴ። ባንቺ ነው بك يعرف الإسلام፣ ባንቺ ነው እስልምና የሚታወቀው። አንቺ መጥፎ ነሽ ማለት ሙስሊም ያልሆኑ ግለሰቦች፣ ማህበረሰቦች እስላምን እኮ የሚመዝኑት በእኔና ባንቺ ነው እህት። እኔና አንቺ መጥፎ ሆን ማለት ባለባበሳችን፣ ባረማመዳችን፣ ባስተያየታችን፣ በንግግራችን፣ በተግባሮቻችን መጥፎዎች ከሆን እስላም ማለት ይሄ አይደለ እንዴ ነው የሚሉት።